በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። ውድ የተከበራችሁና የተወደዳችሁ የዩቲዩብ ቻናል ተከታታይ ቤተሰቦቼ እንደምን ከርማችኋል? በያላችሁበት ሰላም እግዚአብሔር ይብዛላችሁ እያልኩኝ ያው ጠፍቼ ከርሜያለሁ ከዚህ በኋላ ላለመጥፋት እሞክራለሁ። እንደ እግዚአብሔር መልካም ፈቃድ መጥቻለሁ ማለት ነው። በዛሬው ዕለት ካነበብኩት ላካፍላችሁ በሚል ቅድስት ሥላሴ ወንጌል ለሕዝባችን ከሚል መጽሐፍ የተወሰደ ወደ እናንተ ይዤላችሁ መጥቻለሁ። ጸሐፊ አባታችን መምህር ቆሞስ አባ ገሪማ አያልቅበት የዱባይ ሻርጃ ጀማን ሰዓሊተ ምሕረት ቅድስት ቤተክርስቲያን አስተዳዳሪ የነበሩ አባታችን ናቸው። አሁን ቤይሩት ላይ ይገኛሉ። ወንጌል ለሕዝባችን የሚለው መጽሐፋቸው ላይ እየተወሰደ ነው ማለት ነው። እስከ ፍጻሜው ድረስ አብራችሁን ትቆዩ ዘንድ በአክብሮት ጠይቃለሁ። ካነበብኩት ላካፍላችሁ። ቅድስት ሥላሴ ይላል። ሥላሴ ውስጡ ሚስጥሩ አንድነት ያለበት ሶስትነት፣ ሶስትነት ያለበት አንድነት፣ ተውሳክና ሕጸጽ የሌለው ዘላለማዊ ሶስትነት፣ መለያየት የሌለበት ሶስትነት ሲሆን ሥላሴ የሚለው ቃል በአንድም በብዙም በወንድም በሴትም ይነገራል። ሥላሴ ማለት አብ፣ ወልድ፣ መንፈስ ቅዱስ፣ ቅዱስ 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 ወዘተ ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ ደግሞ የአንዱ እግዚአብሔር ስም ነው። ለዚህ ነው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን የእምነት አገልግሎታችንን የምንጀምረው። እግዚአብሔር ድንቅ መካር ኃያል አምላክ ነው። እግዚአብሔር አንድ ሲሆን ሶስት ይባላል፣ ሶስት ሲሆን አንድ ይባላል። የእግዚአብሔር አንድነቱ ያለ ሶስትነት፣ ሶስትነቱ ያለ አንድነት ፈጽሞ አይነገርም፣ አይታወቅም። እግዚአብሔር አንድ ሲሆን ሶስት፣ ሶስት ሲሆን አንድ መሆኑ ቅዱስ መጽሐፍት ያስረዳሉ። የእግዚአብሔር አንድነት ሶስትነት አካላት በፈጣሪነት፣ በአምላክነት፣ በአገዛዝ፣ በስልጣን፣ በባህሪ፣ በመለኮት፣ በፍቃድ፣ በሕልውና፣ በኃይል፣ በመንግስት፣ በመመስገን፣ በክብር ወዘተ ይህን በመሰለ በአምላክነት ምስጢር ሁሉ አንድ ናቸው፣ ትክክልም ናቸው። መለያየትና መበላለጥ የለባቸውም። ሶስቱም በአንድነታቸው ስም እግዚአብሔር ተብለው ይጠራሉ ብለን እናምናለን። አብ አምላክ ነው፣ ወልድም አምላክ ነው፣ መንፈስ ቅዱስም አምላክ ነው። ነገር ግን አንድ አምላክ እንጂ ሶስት አምላክ አይባሉም። ይህ አንድነትን ያስረዳል። የዮሐንስ ወንጌል ምዕራፍ 10 ከቁጥር 30። ሶስት አካላት በመለኮት አንድ ናቸው ሲባል የሚገዙት ፍጥረት ብዛት፣ አይነት፣ ወሰን የለውም። የሚገዙበት ስልጣን፣ ክብር ወዘተ ልዩነት የለውም። አብ የሚገዛውን ሁሉ ወልድም በአንድ አይነት ስልጣን፣ ክብር ይገዛዋል፣ መንፈስ ቅዱስም ይገዛዋል። ወልድ የሚገዛውን ሁሉ አብ በአንድ አይነት ስልጣንና ክብር ይገዛዋል፣ መንፈስ ቅዱስም ይገዛዋል። መንፈስ ቅዱስ የሚገዛውን ሁሉ አብ በአንድ አይነት ስልጣንና ክብር ይገዛዋል፣ ወልድም ይገዛዋል። ሶስት አካላት በፍቃድ አንድ ናቸው ሲባል ምንም አይነት የፍቃድ ልዩነት የለም ማለት ነው። አብ የሚፈቅደውን ሁሉ ወልድ ይፈቅዳል፣ መንፈስ ቅዱስም ይፈቅዳል። ወልድ የሚፈቅደውን ሁሉ አብ ይፈቅዳል፣ መንፈስ ቅዱስም ይፈቅዳል። መንፈስ ቅዱስ የሚፈቅደውን ሁሉ አብ ይፈቅዳል፣ ወልድም ይፈቅዳል። የእግዚአብሔር ሶስትነት በስም፣ በአካል፣ በግብር፣ በኩነት ነው። እግዚአብሔር በአንድነቱ የሚታወቅባቸው ስሞች ፈጣሪ፣ አምላክ፣ ጌታ፣ መለኮት፣ እግዚአብሔር፣ አዶናይ፣ ኤልሻዳይ ወዘተ ናቸው። እግዚአብሔር በሦስትነቱ የሚታወቅባቸው ስሞች አብ፣ ወልድ፣ መንፈስ ቅዱስ ናቸው። አብ ከሦስቱ አካላት የአንዱ የአብ ስም ነው። ወልድ ከሦስቱ አካላት የአንዱ የወልድ ስም ነው። መንፈስ ቅዱስም ከሦስቱ አካላት የአንዱ የመንፈስ ቅዱስ ስም ነው።
ሥላሴ የስም ሦስትነት ቢኖራቸውም አንዱ በአንዱ ስም አይጠሩም። አብ፣ ወልድ፣ መንፈስ ቅዱስ ተብሎ አይጠራም። በተለየ ስሙ አብ ተብሎ ይጠራል እንጂ ወልድ አብ መንፈስ ቅዱስ ተብሎ አይጠራም። በተለየ ስሙ ወልድ ተብሎ ይጠራል እንጂ። መንፈስ ቅዱስ አብ ወልድ ተብሎ አይጠራም። በተለየ ስሙ መንፈስ ቅዱስ ተብሎ ይጠራል እንጂ። የስም ሦስትነትን እናምናለን። የአካል ሦስትነት ለአብ ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ፣ ለወልድ ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ፣ ለመንፈስ ቅዱስ ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው ብለን የአካል ሦስትነትን እናምናለን። አብ በአካል በገጽ በመልክ ፍጹም ነውና፣ ወልድም በአካል በገጽ በመልክ ፍጹም ነውና፣ መንፈስ ቅዱስም በአካል በገጽ በመልክ ፍጹም ነውና ይህ የአካላቸው ዕሪና ትክክልነት ያስረዳል። የአካል ሦስትነት ሲባል እኔ፣ እሱ፣ አንተ፣ እኛ የሚባሉት የአካላት መገለጫ የሆኑ ተውላጠ ስሞችን በመጽሐፍ ቅዱስ ተጽፈው እናገኛለን። እግዚአብሔር በግብር ሦስትነት የሚታወቀው አብ ወላዲ አስራጺ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ በመባል ነው። የአብ የባህሪ ስራው በወልድ መውለድ ማስረጽ ሲሆን የወልድ ስራው መውለድ መወለድ፣ የመንፈስ ቅዱስ ስራው መስረጽ ነው። የግብር ሦስትነትም ስንናገር አብ በባህሪው ወልድን ወልድ መንፈስ ቅዱስ አሰረጸ፣ ወልድ ከአብ ተወለደ፣ መንፈስ ቅዱስም ከአብ ሰረጸ ተገኘ ብለን የግብሩን ሦስትነት እናምናለን። አብ ከባህሪ ወልድን ወለደ፣ መንፈስ ቅዱስን አሰረጸ፣ ወልድ ከአብ ባህሪ ተወለደ፣ መንፈስ ቅዱስ ከአብ ሰረጸ ብለን ብናምንም እንደ ፍጡራን ልማድ አብ ቀደሟቸው፣ ወልድ ኋላ ተወለደ፣ መንፈስ ቅዱስ ኋላ ሰረጸ አንልም። አብ ወልድ መንፈስ ቅዱስ ተብለው በተጠሩት በሦስቱ አካላት በቀዳሚና መከታተል መቀዳደምና መከታተል የለባቸውም፣ ሦስቱም ቀዳማውያን ናቸው ብለን እምነታችንን እናጸናለን። ከነዚህ ግብራት አንዱ የሌላውን ግብር አያደርግም። አብ ይወልዳል ያሰርጻል እንጂ አይወልድም፣ አይወለድም፣ አያሰርጽም። ወልድ ከአብ ይወለዳል እንጂ አይወልድም፣ አያሰርጽም፣ አይሰረጽም። መንፈስ ቅዱስ ከአብ ይሰርጻል እንጂ አይወልድም፣ አያሰርጽም፣ አያሰርጽም። አብ ወልድ ማለት አብ ወላዲ ማለት ወላጅ ወለደ፣ ተወላዲ ማለት ተወላጅ፣ መንፈስ ቅዱስ ሰራጺ ማለት የወጣ የተገኘ የተገለጠ ማለት ነው። አብ ወላዲ ይባላል እንጂ ተወላዲ ሰራጺ አይባልም። ወልድም ተወላዲ ይባላል እንጂ ወላዲ ሰራጺ አይባልም። መንፈስ ቅዱስም ሰራጺ ይባላል እንጂ ወላዲ ተወላዲ አይባልም። ይህ በተለየ ስማቸው መጠራታቸውን ያስረዳል። ይህ የስም መለየት ነው። ወላዲ አብ ተወላዲ ሰራጺ ወደ መሆን አይለወጥም። ተወላዲ ወልድም ወላዲ ሰራጺ ወደ መሆን አይለወጥም። ሰራጺ መንፈስ ቅዱስም ወላዲ ተወላዲ ወደ መሆን አይለወጥም። አብ ወልድ ነውና ወልድም ተወላዲ ነውና መንፈስ ቅዱስም ሰራጺ ነውና ሦስት አካል ባለው በአንድ አምላክ እናምናለን። የኩነታት ሦስትነት። ኩነታት ማለት በሕልውና እየተገነዘቡ በአንድ መለኮት የነበሩ ያሉ የሚኖሩ ማለት ነው። እነርሱም ልብነት፣ ቃልነት፣ እስትንፋስነት ናቸው። ልብነት በአብ መሰረትነት ለራሱ ልባዊ አዋቂ ሆኖ ለወልድ ለመንፈስ ቅዱስ ልብ ዕውቀት መሆን ነው። ቃልነት በአብ መሰረትነት ለራሱ ነባቢ ቃል ሆኖ ለአብ ለመንፈስ ቅዱስ ነባቢ ቃል መሆን ነው። እስትንፋስነት በአብ መሰረትነት ለራሱ ሕያው ሆኖ ለአብ ለወልድ ሕይወት መሆን ነው። በአብ ልብነት ወልድ መንፈስ ቅዱስ ሕልውና ሆነው ያስቡበታል።
በወልድ ቃልነት አብ መንፈስ ቅዱስ ሕልውና ሆነው ይናገሩበታል። በመንፈስ ቅዱስ እስትንፋስነት አብ ወልድ ሕያዋን ሆነው ይኖሩበታል። ሥላሴ በአካላት ሦስትነት ሲሆኑ በልብ በቃል በእስትንፋስ ተገናዛቢዎች ስለሆኑ በአንድ ልብ ያስባሉ፣ በአንድ ቃል ይናገራሉ፣ በአንድ እስትንፋስ ሕያዋን ሆነው ይኖራሉ። ስለዚህ ሥላሴ የሚለው ስም እግዚአብሔር በአንድነት በሦስትነት የሚጠራበት ስም ነው። ለእነዚህም የሚከተሉትን ማስረጃዎች በመጠኑ እንመልከት። አንደኛ፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 26። ሁለተኛ፣ እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 18፣ መጽሐፈ ጦቢት ምዕራፍ 8 ከቁጥር 6። ሶስተኛ፣ እግዚአብሔር አምላክም አለ እነሆ አዳም መልካሙንና ክፉውን ለማወቅ ከኛ እንደ አንዱ ሆነ። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 22። አራተኛ፣ እግዚአብሔርም አለ ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው። ኦሪት ዘፍጥረት ምዕራፍ 11 ከቁጥር 6 እስከ 8። አምስተኛ፣ ሶስት ሰዎች በፊቱ ቆመው አየ። አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ ለምንሃለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ። ኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 እስከ 22። ስድስተኛ፣ አንዱ ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያሉ ይጮሁ ነበር። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 3። ሰባተኛ፣ የጌታንም ድምፅ ማንን እልካለሁ? የጌታዬንም ድምፅ ማንን እልካለሁ? ማንስ ይሄድልናል? ሲል ሰማው። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 8። ስምንተኛ፣ ከሆኑበት ዘመን ጀምሮ እኔ በዚያ ነበረው፣ አሁንም ጌታ እግዚአብሔር መንፈስ ልኮኛል። ትንቢተ ኢሳይያስ ምዕራፍ 48 ከቁጥር 16። ዘጠነኛ፣ ሞትና ሕይወትም በሰው ፊት ነው፣ ከነሳቸውም የመረጠውን ሥላሴ ይሰጡታል። መጽሐፈ ሲራክ ምዕራፍ 15 ከቁጥር 17። አስረኛ፣ በልብ ሥላሴ የተጻፈ ጻድቃቸው ጽድቃቸው ያልተዘነጋባቸው ደጋጎች ናቸው፣ እናመስግናቸው። መጽሐፈ ሲራክ ምዕራፍ 44 ከቁጥር 10። 11ኛ፣ እግዚአብሔር ይባርክህ ይጠብቅህ። እግዚአብሔር ፊቱን ያብራልህ ይራራልህ። እግዚአብሔር ፊቱን ወደ አንተ ያንሳ ሰላሙንም ይስጥህ። ትንቢተ ሕዝቅኤል ምዕራፍ ዘሁልቁ ምዕራፍ 6 ከቁጥር 24። 12ኛ፣ የእግዚአብሔርን መንፈስ እንደ ርግብ ሲወርድ በእርሱም ላይ ሲመጣ አየሁ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። የማቴዎስ ወንጌል ምዕራፍ 3 ከቁጥር 16። 13ኛ፣ የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስም ኅብረት ከሁላችንም ጋር ይሁን፣ አሜን። ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 14። 14ኛ፣ እንግዲህ ሂዱና አሕዛብን ሁሉ በአብና በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው። የማቴዎስ ወንጌል ምዕራፍ 28 ከቁጥር 19። 15ኛ፣ ሃይማኖትን የሚያጸኗት ሰዎች በልብ ሥላሴ ሳይቆጠሩ ፍጡር ያይደለው እኔ ሰው ሁኜ አስተምርሃለሁ አለኝ። ዕዝራ ሱቱኤል ምዕራፍ 4 ከቁጥር 5። 16ኛ፣ ሁሉ በሥላሴ ፍቃድ ተፈጥሯልና ይህ ለምንድን ነው ያለ ለምንድን ነው የሚል የለም። መጽሐፈ ሲራክ ምዕራፍ 39 ከቁጥር 21። 17ኛ፣ ስለዚህ ነገር ሥላሴ ብዙዎችን ወስዷቸው እነርሱም በክብር መንግሥተ ሰማያት ይገኛሉ። ዕዝራ ሱቱኤል ምዕራፍ 12 ከቁጥር 48። 18ኛ፣ ለድሃው ግን ሥላሴ ከቸርነቱ ሥራ የተነሳ ያቀሉለታል። መጽሐፈ ጠቢባን ምዕራፍ 6 ከቁጥር 6። 19ኛ፣ ስለ ሰውነቱ ፍርድ ሥላሴ ይመረምሩታል።
መጽሐፈ ጥበብ ምዕራፍ 15 ከቁጥር 8። 20 ሥላሴ የፈጠሯቸው መላእክት ሁሉ ያመሰግናሉ። መጽሐፈ ሄኖክ ምዕራፍ 17 ከቁጥር 17። 21ኛ ቅዱስ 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 የነበረውና የሚመጣው ሁሉንም የሚገዛ ጌታ ያለው አምላክ እያሉ ቀኑንና ሌሊቱን አያርፉም። ራእይ ምዕራፍ 4 ከቁጥር 8። 22ኛ ስሙና የአባቱ ስም የመንፈስ ቅዱስም ስም በግንባራቸው የተጻፈላቸው 1440 ነበሩ። ራእይ 14,400 ነበሩ። ራእይ 14 ከቁጥር 1። 23ኛ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። ስለዚህም ዳግም ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። የሉቃስ ወንጌል ምዕራፍ 1 ከቁጥር 35። 24ኛ እኔ በአብ እንዳለሁ አብም በእኔ እንዳለ አታምኑምን? የዮሐንስ ወንጌል ምዕራፍ 14 ከቁጥር 8 እስከ 12። 25ኛ አብ በእኔ እንደሆነ እኔም በአብ እንዲሁ ሆነው እመኑ። የዮሐንስ ወንጌል ምዕራፍ 10 ከቁጥር 38። 26ኛ የእግዚአብሔር ቸርነት ምድርን ሞላች፣ በእግዚአብሔር ቃል ሰማዮች ጸኑ፣ መሰረታቸውም ሁሉ በአፍ እስትንፋስ። መዝሙረ ዳዊት መዝሙር 32 ከቁጥር 5። 27ኛ እኔም በእርሱ አልመጣሁም፣ ነገር ግን እናንተ የማታውቁት የላከኝ እውነተኛ ነው። እኔ ግን ከእርሱ ዘንድ ነኝ፣ እርሱም ልኮኛልና አውቃለሁ ብሎ ጮኸ። የዮሐንስ ወንጌል ምዕራፍ 7 ከቁጥር 28። 28ኛ አብ በስሜ የሚልከውን ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል። የዮሐንስ ወንጌል ምዕራፍ 14 ከቁጥር 25። 29ኛ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር ወደ እናንተ ላከኝ። ኦሪት ዘጸአት ምዕራፍ 3 ከቁጥር 15፣ የማቴዎስ ወንጌል ምዕራፍ 22 ከቁጥር 32። 30ኛ እግዚአብሔር ታላቅ ነው፣ ኃይሉም ታላቅ ነው፣ ለጥበቡም ቁጥር የለውም። መዝሙረ ዳዊት መዝሙር 146 ከቁጥር 5። 31ኛ ከአብ በቀር ወልድን የሚያውቀው የለም፣ አብንም ከወልድ በቀር የሚያውቀው የለም። የማቴዎስ ወንጌል ምዕራፍ 11 ከቁጥር 27። 32ኛ እግዚአብሔር አስቀድሞ እንደ እውቀታቸው በመንፈስ ቅዱስም እንደሚቀድሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 21 ከቁጥር 2፣ አንደኛ ዮሐንስ ምዕራፍ 5 ከቁጥር 7 እስከ 13፣ አንደኛ ሳሙኤል ምዕራፍ 2 ከቁጥር 2፣ መዝሙረ ዳዊት መዝሙር 117 ከቁጥር 15። የሥላሴ አንድነትና ሦስትነት በአጭሩ ይህንን ይመስላል ይላል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን። ከ1 እስከ 32 የጠቀስኩት ጥቅሶች የመጽሐፍ ቅዱስ ጥቅሶች ከነ ምዕራፋቸው ያስቀመጡት የአባታችን ጽሑፍ ነው ማለት ነው። ስለ ቃሉ የቃሉ ባለቤት በድጋሚ እግዚአብሔር አምላክ የተመሰገነውን አጋዕዝተ ዓለም ሥላሴ ሀገራችን ኢትዮጵያን ይጠብቁልን። ሀብት ረድኤታችሁ በረከታችሁ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን። ይቆየን።